ተመልካቾቻችን፣ በዛሬው በኢትዮጵያ Next Top Model ፕሮግራማችን አስቀድሜ እንደነገርኳችሁ የምንገኘው አባይ ስቱዲዮ ነው። እዚህ ደግሞ የተገኘነው ከሁለት segment በፊት ባደረግነው የ outdoor የፎቶ challenge ላይ top top ሆነው የሚቀጥሉትን አብረን ለመምረጥ ነው ማለት። ከ top 9 ውስጥ አብራን የምትቀጥለውን ሞዴል
Yes, indeed. አዎ፣ she's simple. አዎ።
አብሮን ከሚቀጥሉት ወንድ ሞዴሎች የመጀመሪያው የሚሆነው
አዎ፣ unusual ግን በጣም በጣም creative ነው። እኔም ምንድን ነው እያሰብኩኝ ነው እያየሁት እዛን ቀን ሳነሳ ገርሞኝ ነበር combination ኑ።
ተመልካቾቻችን፣ በዛሬው በኢትዮጵያ Next Top Model ፕሮግራማችን የምንገኘው አባይ ስቱዲዮ ነው። እዚህ ደግሞ የተገኘነው በባለፈው ሁለት segment የ outdoor photo shoot challenge ነበረ። እሱን በ outdoor photo shoot የነበረውን challenge ከወንድ top 9፣ ከሴት top 9 መርጠናል። እነሱን ማን ናቸው የሚለውን ደግሞ አብረን እንመለከታለን ማለት ነው። ከዛ በፊት ግን እስኪ መስፍኔ ስለነበረው ሁኔታ ታስታውሳለህ?
Well, I did. የሁለቱም ጊዜ challenging ነበረ። ምክንያቱም መንገድ ላይ ነው። ምናልሽ?
ማፈተነ የበለጠ።
አዎ ነው፣ የሴቶቹ ጊዜ ያጋጠመን የሚላከፉ የሚረብሹ ሰዎች ነበሩ። ግን they did well ሴቶቹ። የወንዶቹም ጊዜ ትንሽ ነበረ እንደዚሁ፣ ግን እነሱም ጥሩ ሰርተዋል።
ስለዚህ ጥሩ እናገኛለን፣ ጥሩ መርጠናል ብለህ ታስባለህ?
ብዬ አስባለሁ። አዎ፣ እናያለን። እነሱ ደግሞ እንሰማቸው።
ስለዚህ good luck እንበላቸውና እንቀጥላለን።
አዎ፣ መልካም እድል።
ስለዚህ ተመልካቾቻችን፣ እንደ ቀድሜ እንደነገርኳችሁ በባለፈው በነበረው በሁለት segment top ሞዴሎቻችን ነው የምንመርጠው። እሱን ደግሞ ስናደርግ በ outdoor ፎቶ፣ ከዚህ በፊት በነበራቸው የ catwalk training፣ discipline፣ ለስራው ባላቸው ለሙያ ባላቸው ፍቅር የመሳሰሉትን አውርደን አውጥተን ነውና top 9 የሴቱን፣ top 9 የወንዶቹን ማን እንደሆኑ ከመረጥናቸውም በኋላ እዚህ ጋር መጥተው ምን አይነት ልብስ እንደለበሱ፣ ምን creativity ነታቸውን እንዳስነሳቸው ደግሞ አብረን እንመለከታለን ማለት ነው። አብራችሁ ቆዩ። ተመልካቾቻችን፣ በዛሬው በኢትዮጵያ Next Top Model ፕሮግራማችን አስቀድሜ እንደነገርኳችሁ የምንገኘው አባይ ስቱዲዮ ነው። እዚህ ደግሞ የተገኘነው ከሁለት segment በፊት ባደረግነው የ outdoor የፎቶ challenge ላይ top top ሆነው የሚቀጥሉትን አብረን ለመምረጥ ነው ማለት ነው። እኔ ጋር top 9 ሴቶች አሉ፣ መስፍኔ ጋም top 9 ወንዶች አሉ ማለት ነው። ስለዚህ ወደ top የገቡትን አብረን እንመለከታለን ማለት ነው። በኢትዮጵያ Next Top Model ከ top 9 ውስጥ በመጀመሪያ አብራን ከምትገባው top model ውስጥ አንደኛዋን አብረን እንመለከታለን ማለት ነው። የመጀመሪያው አብራን የምትቀጥለው ሞዴል ዮአዳን ትባላለች። ዮአዳን I love ፎቶዋ በጣም ነው የሚያምረው፣ pose ዋ በጣም ነው የሚያምረው። Simple ግን በቃ elegant። መስፍኔ?
Yes, indeed. አዎ።
አይደለም?
Simple. አዎ።
ስለዚህ ዮአዳን እንኳን ደስ ያለሽ፣ ስም ካልተሳሳትኩኝ ትመጪና እስኪ ስለነበረሽም experience ትነግሪናለሽ ማለት ነው። ስለዚህ walk አድርገሽ ከዛ ነይና ትነግሪናለሽ። መድኃኔ በድጋሚ እንኳን ደስ ያለሽ። ይሄን ይመስላል ፎቶሽ። እስኪ ስለነበረው ሁኔታ expect አድርገሽ ነበር የሚለውን ደግሞ ከአንቺ አፍ ተመልካቾቹ ይስሙት። እስኪ መስፍኔም ይስማው።
እሺ፣ በመጀመሪያ በጣም አመሰግናለሁ። እዚህ እድል ላይ ስለደረስኩ እጅግ በጣም ደስ ብሎኛል። በጣም አመሰግናለሁ። Photo challenge በጣም challenging ነበረ። ሁሉም በደንብ ተዘጋጅተው ነበር እና እሱ ትንሽ በጣም ይፈትን ነበረ።
Creative ለመሆን ሞክሬያለሁ። እስካሁን ያሉትን season ኦች ስለማይ በደንብ እከታተልሽ ስለነበረ ምናምን በቻልኩት አቅም በደንብ ለማየት ሞክሬያለሁ። ፎቶ challenge ኦች ምናምን በዛኛው season ምን ለብሰው ነበር፣ ከዛ ደግሞ ምን ባረግ creative መሆን እችላለሁ የሚለው በደንብ ለማየት ሞክሬያለሁ። እና ለመልበስ የሞከርኩት ደግሞ beach ዳር የሚለበሱ የዋና ልብሶች አሉ አይደለ? እሱ እንደሱ አይነት ነገር ስላላየው ከዛ እሱ ባረግስ ብዬ አሰብኩና እሱ ነው ለማድረግ የሞከርኩትና አሪፍ ነበር።
I think እኛም መስፍኔ ቆንጆ shoot ነው ያገኘው። እኔ ከልቤ ወድጄዋለሁ እና በድጋሜ ደግሞ ተመልካቹም እንዲያውቁ የምንፈልገው ይሄ challenge እራሳቸው creative የሚሆኑበት ነው። እኛም ቦታውን ማዘጋጀት ነው፣ አለባበስ፣ makeup፣ hairstyle፣ ቦታውን መምሰል አለመምሰል ራሱ challenge ስለሆነ በጣም በጣም በቃ ከልባችን እንዲሰሩ አበረታተናል እና ያሳለፍንባቸው መንገድ confidence፣ creativity በሚለው ነው እንጂ ሁሉንም ብናሳልፍ ደስታችን ነበረ። ውድድር ስለሆነ ማለፍ ስላለባቸው ነው። ቆንጆ ፎቶ ነው ያነሳት። መስፍኔ የምትጨምረው ነገር ከሌለ ዮሐዳኔ congratulations፣ አንቺ ወደ ቦታሽ ትመለሻለሽ። የምትቀጥለውን ደግሞ እንጠራለን ማለት ነው። ተመልካቾቻችን እንግዲህ ደግሞ በቀጣይ ከ top 9 ውስጥ አንዷን ጠርተናል። በቀጣይ ደግሞ በኢትዮጵያ Next Top Model ከ top 9 ውስጥ አብራን የምትቀጥለዋን ሞዴል ደግሞ screen ላይ እንመለከታለን ማለት ነው። የምትቀጥለው ሞዴላችን ደግሞ ወደ top 9 ከገባችው ውስጥ አብራን የምትቀጥለው ሞዴል እኔ ጋ ፎቶ አለ፣ ግን እኩል እንድናየው ከተመልካቾች ጋር እሷ ነች። The girl in a red dress የሚላት ነች ማለት ነው። እንኳን ደስ ያለሽ የኔ እመቤት። Walk ታደርጊልንና ትመልሻለሽ ማለት ነው። ቀስ እስኪ ስለነበረው ሁኔታ ስምሽን ነግረሽ ካወራሽ በኋላ ፎቶሽን እሰጥሻለሁ። እንዴት ነው ወደድሽው? ስታዩ ማን ታውቂያታለሽ? አንቺ ነሽ አይደል? የተለወጠ እንዴት ነበረ? እስኪ
ኤደን ኃይሉ እባላለሁ። ቻሌንጁ በጣም ቆንጆ ነበረ። እኔም ለማሳየት የፈለግኩት ቀለል ባለ አለባበስ ቆንጆ pose ለማድረግ ነው የሞከርኩት። በጣም ቆንጆ ነበረ። ብዙ ሰዎች ነበሩ። በጣም challenge ያደረግ ነበረ። ያው ጥሩ ነበር።
መስፍን የምጨምረው?
ምንም የምጨምረው ነገር የለም። She's a good poser።
አይደለ?
በሙሉ pose ኦቹ አሪፍ ነበሩ።
ስለዚህ ኤደኔ congratulations፣ እንኳን ደስ ያለሽ። አብረን እንቀጥላለን ማለት ነው። ቀስ ብለሽ ትወርጃለሽ። ወደሚቀጥለው ደግሞ አብራን የምትቀጥለውን ከመጥራታችን በፊት በድጋሜ ተመልካቾቻችን እንዲያውቁልን የምንፈልገው ኢትዮጵያ Next Top Model እንደዚህ outdoor photo challenge ስንሰጥ ሞዴሎቻችን confidence ኣቸው ምን ያህል ነው፣ ሰው መሀል እንዴት ነው የሚነሱት፣ creativity ነታቸው እንዴት ነው የሚለውን ነገር ለማወቅ እና more የበለጠ top top የሆኑትን ለመምረጥ ነው ማለት ነው። ስለዚህ ወደሚቀጥለው አብራን የምታልፈው ከ top 9 ውስጥ ደግሞ ሞዴል ውይ ወደ ያዥና ትመለሻለሽ። እንኳን ደስ ያለሽ። እስኪ ስለነበረው ነገር አስታውሺን። ምንድን ነበር? በጣም በጣም ነው የምታምሪው። በጣም ሰዓትሽን ወስደሽ እንደሰራሽ ከልቤ አይቻለው። ከፀጉርሽ እስኪ ንገሪ፣ ምንድን ነው ያነሳሳሽ?
እሺ፣ አመሰግናለሁ። ስሜ ሶስና ጌታ ነው ይባላል። ያነሳሳኝ የመጀመሪያው ነገር የ Asian እና የኢትዮጵያን ለመቀላቀል ነበር ያሰብኩት። ልብሱ ራሴ ነኝ የሰራሁት ከነ ኮፍያ። Specifically የ Chinese ዶሊ በመባል የሚታወቅ ሳሙራዮች ወይም ደግሞ እርሻ ላይ የሚሰሩ ሰዎች የሚያደርጉት cape ነው። So እሱን ከኢትዮጵያ ጥልፍ ጋር ለመቀላቀል የሞከርኩት ማለት ነው። ሁለተኛ ልብሱም እንደምታዩት ወደ Asian dress ም ይሄዳል። እንደገና ደግሞ የአበሻ ነገርም የቀላቀለ ነው። ዘመናዊነትንም ይቀላቅላል ጫማው፣ ቀሚሱ። ስለዚህ ሁሉን ነገር አብሮ ለማስኬድ ነው የሞከርኩት ማለት ነው። Idea ነበር። አመሰግናለሁ።
ወደድሽው? ስታዩ ደስ አለሽ?
በጣም በጣም ወደድኩት።
በጣም creative design። አላውቅም ነበር አንቺ ዲዛይን እንዳረግሽው። በሁለት ቢላ ልትበይ ነው አሁን፣ በሞዴልነትም በዲዛይነር።
Good for you.
እንግዲህ እንደምታዩት ተመልካቾቻችን የዚህኛው season ሞዴሎቻችን ዲዛይነሮች ናቸው፣ ተማሪዎች ናቸው፣ ሰራተኞች ናቸው። አብረውም ብዙ ብዙ talent ያላቸው ናቸው እና የሚቀጥለው ደግሞ እሺ፣ የምትቀጥለው ሞዴላችን ደግሞ ተመልካቾቻችን እንዳያችኋት ሜላት ትባላለች። ሜላት ትመጣና ሜላቴ እንኳን ደስ ያለሽ። እስኪ እንዴት እንደነበር አስታውሽኝ። ሰው ተናግሮሽ ነበር?
እሺ፣ በጣም አሪፍ challenge ነበር፣ ግን በጣም challenge ያደርጋል። በወንድም በሴትም በጣም ብዙ አቅም ያላቸው ሞዴሎች አሉና ከእነሱ ጋር መፎካከር ትንሽ challenge አለው፣ ግን አሪፍ ነበረ በጣም።
እናመሰግናለን ሜላትዬ። ከዚህ በኋላም ላሉት እንግዲህ መልካም እድል።
አመሰግናለሁ።
ተመልካቾቻችን እያልን እያልን እንግዲህ ሴቶቻችንን ልንጨርስ ነው። በሚቀጥለው ደግሞ ከ top 9 ውስጥ አብራን የምትቀጥለውን ሞዴል screen ኑ ላይ እንመለከታትና ክርስቲና ቀስ በቃ እስኪ እንዴት ነበር፣ ጠብቀሽ ነበር ወይ የሚለውን፣ ምንድን ነበር የለበሽው የሚለውን ደግሞ ንገሪኝ። Mic ኡን ከፍ አድርገሽ።
አልጠበቅኩም፣ ፈርቼ ነበረ። የለበስኩት አለባበስ ደግሞ street photoshoot ስለሚሆን street style ልብስ ነበር የለበስኩት። በአሁኑ ወቅታዊ ልብሶች እንደዚህ ናቸውና እንደዛ ነበር ለመልበስ የሞከርኩት እና challenge አለው። እንደምንም እዚህ ደርሻለሁ። አመሰግናለሁ።
ጎበዝ ክርስቲና፣ thank you። የኔ እመቤት። እንግዲህ አብረን የምንቀጥል ይመስለኛል። የምትቀጥለዋ ሞዴል ደግሞ አብረን ወደ የሚቀጥለው top 9 ከኛ ጋር የምትቀጥለው ጎበዝ ነች። መስፍኔ ታስታውሳለህ? አዎ፣ idea ዋ creativity ዋ በጣም ጥሩ ከምላቸው ሞዴሎቻችን ውስጥ አዲስ ፊት ነች፣ አንዷ ነች። አብራን የምትቀጥለዋ ብሌን። ብሌን እንኳን ደስ ያለሽ። የምትይው ነገር ካለ ስላለ ያው እኔ አይቼ ተረድቻለሁ። እስኪ እንዴት አነሳሳሽ፣ ምንድን ነው የሚለውን በደንብ አብራሪ።
እሺ፣ በመጀመሪያ አመሰግናለሁኝ። ሀሳቡ የተወሰደው ከሀመር አለባበስ ነው። አንዳንድ ነገሮችን ቢጨመሩበትም ቻሌንጁ ትንሽ አስቸጋሪ ነበረ። Material ኡን ከደብረ ብርሃን ድረስ እዚህ ድረስ ይዞ መምጣት ትንሽ ያስቸግር ነበር። በተለይ ቀስቱ ምናምን ፍተሻ ምናምን ስለነበር ምንድነው ምናምን የሚለው ነገር እሱ ትንሽ struggle ነበረው። ጸጉሬንም ምናምን ለማምጣት ስል ከዛ ድረስ straw ምናምን ተጠቅሜ እዚህ ነበር የፈታሁት። በተጨማሪ እንደጠበቅኩት አግኝቼዋለሁ። እንደ ልፋቴ።
ደንግጠሻል?
አይ፣ አልደነገጥኩም።
መስፍኔስ የምጨምረው ነገር አለ?
በጣም በጣም creative ነው። ሀመር መስሎ የነበር፣ ከዛ ደግሞ የ Red Indian ም እንትን መስሎ የነበር ነው። በተለይ ቀስቱም እና እንትኑ ደጋኑ ሲገባ very creative።
ቆንጆ capture አድርገዋል the moment አይደለም?
አዎ፣ and her looks፣ አዎ፣ the way she poses was excellent.
በጣም ያምራል። ብሌንዬ እንኳን ደስ ያለሽ። እንግዲህ ወንዶች አጨብጭቡላት እንጂ እናንተ። እሺ፣ ብሌንን ወደ ቦታ እየመለስን ወደሚቀጥለዋ ደግሞ አብራን በ top 9 ከኢትዮጵያ Next Top Model ጋር የምትቀጥለው አትኮሳተሪያ። ፈገግ ፈገግ ፈገግ። አስጠብቀሻለሁ። Mic ኡን ከፍ አድርገሽ።
እሺ፣ በመጀመሪያ አመሰግናለሁ። አዎ ጠብቄ ነበር። ማለት ከድሮም እኔ በሆነ ነገር ላይ ካመንኩኝ አድርገዋለሁ ብዬ ብዙ ጊዜ አድርገዋለሁ። አለኝ confidence፣ ከፈጣሪ ጋር አምን ነበረ።
እና ይህን ፎቶ ልነሳ የፈለግኩት ምክንያት ደግሞ አብዛኛው ጊዜ ኢትዮጵያ ላይ በባህላዊ ነገር ነው የምንታወቀው እና በዘመናዊ ነገሮችንም መስራት እና confidence ኡ እንዳለን በዛው በዘመናዊም ላሳይ እፈልጋለሁ። ለዛ ነው። አዎ።
ጨምሪው ነገር አለ መስፍን ያለ?
Perfect outfit ለእሷ በጣም የሚስማማን የመረጠችው፣ እንደምታሸንፍም ገምቼ ነበር መጀመሪያ ላይ።
ሀሴትዬ እንኳን ደስ ያለሽ። አብረን የምንቀጥል ይመስለኛል። ተመልካቾቻችን እንግዲህ አሁንም በድጋሚ እንድታውቁልን የምንፈልገው ሞዴሎቻችን የወንዶቹም የሴቶቹም ሁሉም ጥረዋል፣ ሰርተዋል። ውድድር ስለሆነ top የሚመረጥበት ውድድር ስለሆነ ማን ነበር confidence creativity ን አውጥቶ የሰራው የሚለውን ማሳየት ስለነበረብን ነው እየመረጥን ያለ ነው ማለት ነው። ተመልካቾቻችን እንግዲህ ወደሚቀጥለው top 9 ከሴት ሞዴሎቻችን አብራን የምትቀጥለውን ደግሞ screen ኑ ላይ አብረን እንመለከትና መታ walk አርጋልን ስለነበረው ነገር ትንሽ ትለናለሽ ማለት ነው። ቀስ ብለሽ walk አርጊና ወዲህ እንኳን ደስ ያለሽ። እስኪ ስለነበረው ነገር አስታውሽን። ምንድነው የለበስሽው? Idea ሽ እንዴት ነበረ የሚለው ነገር።
እሺ፣ አመሰግናለሁ። ቻሌንጁ በጣም አሪፍ ነበረ እና ከባድ ውድድር ነበረ። ሁሉም ተዘጋጅተው ነበር። መንገድ ላይ የሰው የነበረው reaction ደስ ይል ነበረ። እኔ የ oldies ልብስም ስለለበስኩ inspiration የነበረው ያው የእናቶቻችን በፊት የሚለብሱት ልብስ ነው እና still ስንለብሰው አሁንም ያምራል፣ classy ነው እና ስለወደድኩት እሱን ነበር inspiration እና አሪፍ ነበር።
ወደሻል? ፎቶሽ ቆንጆ ነው።
በጣም ቆንጆ።
መስፍኔ የምትጨምረው ነገር አለ?
Yeah፣ ስሟን ረስቸው French hat ብዬ ነው save ያረኳት እና የፈረንሳይ touch አስበሽበት ነው?
እንደ አጋጣሚ match አደረገ። ግን ያሰብኩት oldies ነበረ፣ ግን ኮፍያው እንደውም ሌላ ነበር ያሰብኩት፣ ግን match አደረገ እንደ አጋጣሚ።
ቆንጆ፣ በጣም ቆንጆ። እኔ ማለት ነው። እንኳን ደስ ያለሽ። እንግዲህ አብረን የምንቀጥል ይመስለኛል። ወደሚቀጥለው ዙር ደግሞ ሁለት ቀርተዋል። ሌላ ሁለት አሉ እዚህ የተቀመጡ። ወደሚቀጥለው top 9 ኢትዮጵያ Next Top Model ከሴት ሞዴሎቻችን አብራን የምትቀጥለው ደግሞ ሞዴል screen ኑ ላይ ቀስ ብለሽ።
አመሰግናለሁ። እኔ simple look ነበረ የፈለግኩትኝ፣ ቀለል ያለ ነገር። ያው በጣም ከባድ competition ነበር የነበረው። ደስ ብሎኛል።
መስፍን የምጨምረው ነገር አለ?
ምንም የለም። She did good.
ውበቴ እናመሰግናለን። መልካም እድል። በድጋሚ ተመልካቾቻችን እንግዲህ ይሄንን ዙር አልተቀላቀሉም ማለት ሞዴሎቻችን አብረውን አይቀጥሉም ማለት አይደለም። አብረን ነው የምንሰራው። ግድ ማሳለፍ ስላለብን አንዱን ከአንዱ ማበላለጥ ስላለብን ነው እንጂ ለእኛ ሁሉም ቆንጆ አንደኛ ናቸው። አዎ የአዳማ ልጅ ነች። Screen ኑን ሞላችሁ። አብራን አይደለችም። የቅርብ ጓደኛዋ አለ ምናልባት። እሺ፣ ጓደኛ የላትም ማለት ነው ወይስ አልፈለገም? እሺ እሷ ነች እንደምታያት። More እሷ ብትኖር ታብራራልን ነበር። መስፍኔ እንዴ?
አዎ አስታውሳታለሁ። ከሌላው ቀን ከሌሎቹ ቀኖች ይልቅ relaxed ነበረች የዛን ቀን። አዎ pose ኦቿም አስገርመውኛል። And then ጥሩ ነው የወጣላት።
እኔ ጋርም ያለው ይሄ ነው።
አዎ።
ስለዚህ መልካም እድል። አልመጣችም፣ አልደወለችልንም። እንግዲህ እሱን አብረን እንትን እንላለን። የምትቀጥለዋ ሞዴል ደግሞ በእኔ ስህተት ፎቶዋን አላሳተምንም፣ ተመልካቾቻችን ተደራርቦብኝ ከይቅርታ ጋር ግን ወደምትቀጥለው ዙር አብራን የምትገባ ሞዴል አለች። Walk ታረጊና ስለነበረው ነገር ትነግሪናለሽ። ላምሮት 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 ጎበዝ። ወንዶቹ ዛሬ ተቀይሟቸዋል፣ አያጨበጭቡም። አደኖ ለምን እንደሆነ። እንዴት እንደነበረ እስኪ ንገሪኝ። እንዴት ነበረ? ጠብቀሽ ነበር ወይ?
እዩ ስታምሪ እንዴት ነበር?
አመሰግናለሁ። አልጠበቅኩም እውነት ለመናገር፣ ማለት ፈርቻለሁ። ትንሽ ከባድ ነበር ውድድሩ። ያው ቀለል ለማለት ነው የሞከርኩት። እንደዛ ነው። አመሰግናለሁ።
ምን ብለህ ነበር save ያደረከው?
Elegant.
Elegant ብሎ ነው save ያደረገው። መልካም እድል ላምሮትዬ። ሌላው ሁለት ቀስ እያልሽ ነው አንቺ እንጂ። ተመልካቾቻችን፣ እነዚህ top 9 የኢትዮጵያ Next Top Model የመረጥናቸው ናቸው። ሌሎች ሁለት በሚቀጥለው አንድ እድል ብንሰጣቸው የበለጠ ያሳዩናል። እንዳልኳችሁ ሁሉም አሪፍ ነበሩ፣ ግን በቃ በጣም ውድድሩ creativity ነታቸው፣ confidence ኣቸው አንዱ ከአንዱ ስለሚበልጥ መለየት ስለነበረብን ነው። ግን በሴቶች ሁለት ሁለት ሞዴሎች በተጠባባቂነት ማለት የሚቀጥለውም challenge ላይ ይሳተፋሉ። ግን የሚቀጥለው challenge ላይ የሚሳተፉት ለመጨረሻ ጊዜ ሆኖ በቃ የመጨረሻውን ኃይላቸውን እንዲያሳዩን ነው ማለት ነው። ስለዚህ ሁለት ሞዴሎች አብረውን አሉ። ፎቶቸውን ላሳይና በየተራ እየመጣችሁ walk ታደርጋላችሁ። እና አንድ እሷ ነች። ነይ ሆዴ አንድ እና ትመጫለሽ። ቀስ ብለሽ ቀና። አልጣልኩሽም እኮ፣ አልጣልንሽም። እሷ ፍቃድ ጠይቃኛለች፣ አስታወስኩኝ። አዎ ፍቃድ፣ አዎ ረሳሁት። Okay ነይ ሞዴል፣ ደስ ያለሽን ነገር ትጠብቂያለሽ። በሚቀጥለው ready ትሆኛለሽ። ከዚህ የበለጠ እስኪ የነበረውን።
እሺ፣ አመሰግናለሁ። በቅድሚያ የነበረው ትንሽ አልተመቻቸልኝም ነበር፣ ትንሽ አሞኝ ነበርና እዛ ነው ብዙ ያልተዘጋጀሁት። በሚቀጥለው አሪፍ ይመጣል። አይ ተዘጋጅቻለሁ፣ ግን more የሆነ ነገር ብጨምርበት አሪፍ ነበር።
አሁን ሌላ እድል አለሽ። እሱን የማድረግ።
ስለሰጣችሁ።
ቃል ኪዳን ትባላለች። እሷ እንደ አጋጣሚ ፍቃድ ጠይቃኛለች፣ የለችም። ስለዚህ ቃል ኪዳን እና እሷ እንደተባባልነው በሚቀጥለው challenge ላይ የመጨረሻ ኃይላቸውን ያሳዩናል። አብሮ ይቀጥላል አይቀጥሉም የሚለውን አብረን እንመለከታለን። ኢትዮጵያ Next Top Model top 9 ግን የመረጥናቸው አሁን ያያችኋቸውን ናቸው። ተመልካቾቻችን፣ ግድ ስለሆነብን ውድድር ስለሆነ ነው። በክፍለ ሀገር እየመጡ ታሞ ብዙ ነገር ላይ ሆነው አብረውን እስካሁን ድረስ የነበሩትን ሞዴሎች በጣም ማመስገን ፈልጋለሁ። ይሄ ማለት ከልቤ ነው የምላችሁ የመጨረሻ ሆኖ አይደለም፣ ውድድር ስለሆነ ነው። ሌላውን አብረን እንቀጥላለን ማለት ነው። Friendship ኣችን፣ ስራዎቻችን አያቋርጡም። እሺ ተስማምተናል። እንኳን ደስ ያላችሁ። እዚህም ላልመጣችሁ አብረን ነው። መስፍን የምትጨምረው ነገር አለ?
አዎ፣ ያልተመረጣችሁት ወድቃችኋል ማለት አይደለም። መውደቅና ማለፍ አይደለም። ተመርጠዋል ማለት ነው እነዛ ዘጠኞቹ። ግን ስራው ግን አብሮ ይቀጥላል እንዳለችው። መልካም።
ስለዚህ ተመልካቾቻችን በዚህ mood ሌሎቹም ሳይደክማቸው፣ ሳይደብራቸው፣ ሳይጣሉን፣ ሳያኮርፉን ወደ top ወንድ ሞዴሎቻችን እንገባለን። እሱን ደግሞ መስፍኔ ይሰጣቸዋል ማለት ነው። በሚቀጥለው top 9 ሞዴሎቻችን ከኢትዮጵያ Next Top Model ጋር አብሮን ከሚቀጥሉት ወንድ ሞዴሎች የመጀመሪያው የሚሆነው አማኑኤል ይባላል። አማኑኤል፣ እስኪ walk ታደርግልንና ስለለበስከው ስለነበረው ነገር ትነግረናለህ ማለት ነው። ጌታዬ እንኳን ደስ ያለህ።
እሺ አመሰግናለሁ። አማኑኤል እባላለሁ። ሞዴልና fashion designer ነኝ። So inspiration የነበረው ሀሳብ ነበረኝ። ከሀሳብ ነው ወደዚህ ያመጣሁት። So specially እኔም ወጣት ነኝ። ሁሉም ሰው ብዙ ወጣቶች ያለንበት የሆነ ደረጃ ማሳካት የምንፈልገው ነገር አለ። And then እንደ ወጣት ደግሞ reference ይሆናል ብዬ ያሰብኩት ዳዊት ነበረ። ንጉስ ከመሆኑ በፊት ያለውም ማለት ነው። Already ንጉስ መሆኑ ሁሉም ሰው ይፈልጋል። ግን ከዛ በፊት ያለው ህይወቱ like ፈጣሪ በዛ ልክ እንዲመረጥ ያደረገው በጎቹ ላይ ታማኝ ሆኖ ሰሩ። Passion ኑ ላይ ራሱ የእሱ passion ሰዎችን እስከ ማከም የደረሰ purpose ነበረ። ስለዚህ passion ኣችን ከ passion ወጥቶ purpose መሆን አለበት። ሰዎችን የምንደግፍበት መሆን አለበት። በተሰጠን ነገር ደግሞ ታምነን ማደግ እንድንችል ንግስና ወደሚባለው ደረጃ እንዲመጣ ነው። So ስራው እሱ ነበር። በጣም ብዙ ጊዜ ፈጅቶብኛል። የሚታዩት leather ኦች የእውነተኛ leather ናቸው እና እነሱን color ለማድረግ even በቡና ቀቅየው ተበላሽቶብኛል። Like እንደ ስጋ ሆኖ ምናምን ብቻ ብዙ challenge ነበረው። Whole ሙሉ ነገሮችን ለማዘጋጀት ሞክሬያለሁ ይመስለኛል። ቆንጆ ስራ ነው። ስለወደዳችሁትም ደስ ብሎኛል።
ደስ አለ። ፎቶ ቆንጆ ነው፣ እንዳሰብከው ነው።
Yeah፣ ቆንጆ ፎቶ ነው። በዚሁ አጋጣሚ መልኪ አንቺንም በጣም ነው የማመሰግነው ብዙ ነገር ስላገዝሽ።
ምንም አላገዝኩም፣ ያንተ ስራ ነው። ፎቶን ተቀበልና ወደ ቦታ ሄድ።
ለማንኛውም outfit ኡን ይዘውና ስቱዲዮ እንፈልገዋለን።
እናመሰግናለን አማኑኤል። ተመልካቾቻችን ቀጣዩ ደግሞ ወደ top የአማኑኤልን አይታችሁታል። Creativity ነቱ ሁሉ ራሱን ይናገራል። ቀጣይ የሚሆነው በ screen ኑ ላይ የምንመለከተው ኃይሉ አለ አይደል? ሌላ ሀሳብ ላይ ነበር አይደል? አይዞህ አይዞህ፣ ቀስ ቀስ። ኃይሉ እንኳን ደስ ያለ። ማለት ከልቤ ከማደንቃቸው ሞዴል እኔ በዚህ season ነው ያወቅኩ፣ ግን ተመልካቹ ማርያምን በቃ እንዲያውቅ እፈልጋለሁ። ምንድን ነው የሰራኸው? እኔ በአይን አይቼዋለሁ።
በመጀመሪያ በጣም ደስ ብሎኛል top 9 ውስጥ ስለገባሁኝ። የሰራሁት ያው እንደምታዩት የቆርኪ ልብስ ነው። የቆርኪ ልብስ አዎ ሙሉ ቆርኪ ነው። የሰራሁበት ምክንያት ደግሞ እንደዚህ በሚጣሉ ነገሮች ማስጌጥ እና መዋብ እንደሚቻል ለማሳየት ነው። ያው ቻሌንጁ ትንሽ ከብዶኝ ነበር። ያው በየግሮሰሪ እየሄዱ ቆርኪ መልቀሙ ምናምን። መጀመሪያ ያቀድኩት ይህንን አልነበረም። በነገራችን ላይ ሌላ ልብስ ነበር። ሁለተኛ ሀሳቤ ነበር። ይህም የሆነው ድንገት አልነገርኩሽም መልኪ ለቅሶ ተፈጥሮብኝ ሄጄ ነበር ክፍለ ሀገር እና ድንገት ነው idea ው ይሄም የመጣልኝ። ከዛ እዛው ነው የሰራሁትኝ ማለት ነው። በአንድ ቀን ውስጥ ነው የጨረስኩት እና ይሄን ይመስላል በቃ የሰራሁት።
መስፍን የምትጨምረው ነገር ነው?
ቆርኪዎቹ የቢራ ናቸው ወይስ የለስላሳ?
የሁሉም ናቸው።
እንግዲህ ተመልካቾቻችን የዚህ season ሞዴሎቻችን ከአቅማችን በሆነ የሆነ creativity ነው ያላቸው፣ disciplined ናቸው። ምንም ችግር እንኳን ቢመጣ ተቋቁመው በእውነት እኔን አክብረው ሰዓት ባሳልፍ ባስረፍዳቸው እንኳን እሺ ብለው ነው እንትን የሚሉት ነው። በዚህ አጋጣሚ ወንዶቹንም ሴቶቹንም ሞዴሎች በጣም አመሰግናለሁ። በሚቀጥለው top 9 ውስጥ የገባው የወንድ ሞዴሎች ውስጥ አንዱ screen ኑ ላይ የምንጠብቀው ቅርቤ ነው። የት አለ? እዛ ሄድክ እንዴ? በጣም ለፍቶበታል። ይሄ ምንም እኔ ጌታ እንኳን ደስ ያለ። ስምህን ንገረንና ስለነበረው ሁሉ ነገር እስኪ አስታውሰን።
እሺ፣ ስሜ ባይሏል ይባላል። ብነሳ ብዬ የማስበው ነው የተነሳሁት። ሁልጊዜ መነሳት ፈልገው ነበር ይሄን idea እና
ምንድን ነው የሚገልጸው?
Idea ው የሚገልጸው ከወገብ በታች እንደምታዩት ሽርጥና ጊሌ ነው እና ብዙ ጊዜ የሚጠቀሙት ይሄንን ወደ አፋር አካባቢ ነው እና ከዚህ በላይ ደግሞ ይሄንን ሜካፕ የሚጠቀሙት ወደ አፋር ምናምን አካባቢ ብዙ ጊዜ እናውቀዋለን። So ይሄንን አንድ አድርጌ ከዛ ከላይ አንገቴ ላይ እና እጄ ላይ የምታዩት ደግሞ እናቶቻችን በእጃቸው ነው የሚሰሩት። ከዛም ሰርተው ደግሞ ያው እንጀራ ምናምን መሳቢያ ይጠቀሙበታል። So ይሄን አንድነት የአፋርና የሀመርን አንድነት ከእናቶቻችን የእጅ ጥበብ ጋር ለማሳየት ነው የሞከርኩት። So የሌላው culture ከሌላው culture ጋር አንድ ሲሆን ምን ያህል እንደሚያምር እና ደግሞ እዚህ ላይ ደግሞ ወንዶች የእናቶቻችን ጥበብ በእንደዚህ አይነት መልክ መጠቀም እንደምንችል ለማሳየት ነው የፈለኩት። ይሄ ነው idea ው።
አመሰግናለሁ። እኔ ወድጄዋለሁ። I'm sure ተመልካቹም crew ዎቼም የወደዱት ይመስለኛል። መስፍን የምጨምረው ነገር አለ?
አዎ፣ unusual ግን በጣም በጣም creative ነው። እኔም ምንድን ነው እያሰብኩኝ ነው እያየሁት እዛን ቀን ሳነሳ ገርሞኝ ነበር combination ኑ፣ ግን came out really good፣ በጣም creative። እንኳን ደስ አለህ።
እንግዲህ ተመልካቾቻችን ቅድምም እንዳልኩት ለሴቶቹ በዛሬ አብረውን የማይቀጥሉት አይሰሩም፣ አይቀጥሉም፣ በ Top Model አብረን አንጓዝም ማለት አይደለም። ወንዶቻችን ጋርም ዛሬም የማንመርጣቸው ማሸነፍና ትንሽ መውጣት በ point ከፍ ዝቅ ማድረግ ውድድር ስለሆነ ግዴታ ስለሆነ መለየት ስላለብን ነው። Creativity ያቸውን፣ ድካማቸውን፣ ዲስፕሊናቸውን ግን ሁሌም ሳናከብር አናልፍም። ስለዚህ በሚቀጥለው በኢትዮጵያ Next Top Model top 9 አብሮን የሚገባው screen ላይ አብረን እንመለከታለን ማለት ነው። አይ አትኮሳተርብኝ ግን ተው። ከኔ ጌታ እንዴት እንደነበር ፎቶ እንዴት ነው የሚለው።
መጀመሪያ በጣም አመሰግናለሁ። ስሜ ለገሰ ይባላል። ይህን ስራ በጣም ብዙ ስራዎች አስቤ ነበር መልክዬ። እንደ ድንገት ሆኖ ያው ይህ ስራ በዙ ጊዜ አሁን በልማቱ ጉዳይ ብዙ ልጆች እንደዚህ አይነት ስራዎች ይሰራሉ እና እሱን ለማሰብ ያክል ነው። እንደገና ደግሞ አንድ ቀን ከነሱ ጋር አብሬ ሰርቻለሁ። ይህን ስራ አድካሚ ነው፣ አልፊ ነው፣ በጣም እጅግ በጣም አድካሚ ነበርና ለዛ ነው እንግዲህ እነሱን ለማሰብ ያክል ነው የሰራሁት።
ጥሩ ነው። እንደገመትከው አግኝተዋል መስፍኔ?
በጣም አቋምህም ለዚህ outfit እና ለዚህ pose ተመችቷል። በጣም ብዙ ነጥብ ይወጣል። እንኳን ደስ አለ።
እሺ፣ እኔ ጌታ ችግር የለም። በኢትዮጵያ Next Top Model top 9 ሞዴሎች ውስጥ አብረውን ከሚቀጥሉ የወንድ ሞዴሎቻችን ውስጥ ቀጣይ ደግሞ በ screen ኑ ላይ ማንን እንጠብቅ? ቆየ ያንተ ፎቶ። የኔ ጌታ እንኳን ደስ ያለ። እንዴት ነበረ? Expect አድርገሃል ወይ? የነበረውን ነገር እስኪ።
በመጀመሪያ አልሐምዱሊላህ ለዚህ ቀን ላደረሰኝ፣ ሲቀጥል ደግሞ እናንተንም በጣም ነው አመሰግነው። የ modeling ዘርፍ በጣም እንዲያድግና ከፍ እንዲል እያደረጋችሁ ያላችሁትን ነገር በእኔና በእነዚህ ቆነጃጅት ሞዴሎች ስም በጣም አመሰግናለሁ። ሲቀጥል ለማመሰግነው እናቴን ነው። ምክንያቱም ምንም ነገር ባጠፋ፣ ብዙ ነገር ባደርግ ይሄ ጥሩ ነው፣ ይሄ መጥፎ ነው እያለች ከጎኔ ላለችው እናቴ ያው ታየኛለች ብዬ አስባለሁ። በጣም አመሰግናለሁ። እናንተንም በጣም አመሰግናለሁ። መልካም እድል እላለሁ። Thank you።
በሚቀጥለው ከ top 9 ሞዴል ከወንድ ሞዴሎቻችን ውስጥ አብሮ የሚቀጥለውን ደግሞ አብረን እንመለከታለን። Screen ኑ ላይ አልመጣም መሰለኝ ዛሬ። ሰላም ነው ደውላችሁለታል? ለማን እንስጥ ፎቶ? አማኑኤል የያዘውን ነው። እሺ፣ በሚቀጥለው በኢትዮጵያ Next Top Model top 9 ከሚገባው ወንድ ሞዴል ውስጥ አንዱ ሶል፣ ይሄን አውቃለሁ ስሙ ሁሌ ጠዋት ስለሚመጣ። እንኳን ደስ ያለ ሶሌ። ቀስ ብሎ walk አድርገህ ትመለሳለህ። ስለነበረው ሁኔታ፣ ስለ ድካም፣ እንዴት ብለህ እንደመጣ እስኪ ተመልካቹ more ለብሶ መዘነጥ ሳይሆን የነበርክበትንም ንገራቸው።
Yeah፣ በጣም አመሰግናለሁ። ክብር ለድንግል ማርያም ልጅ። ይህ በጣም grace ያለው ልብስ ነው። ሙሉ dark ነው የተጠቀምኩት፣ ጥቁር ነው። አሁን ካለው season ጋር ነው የወሰድኩት outfit ኡን እና አሁን የወሰድነው ምንድነው summer ነው። Summer ን ይገልጻል ብዬ ያሰብኩት black ነው። ከዛ ደግሞ ያው ካፖርቱም ሙቀት ሰጭ ነገር ነው ብርድ ከመሆኑ፣ እዛ fur ኡ grace ይሰጠኛል ብዬ አሰብኩ። Fur በባህሩ ደግሞ ሙቀት ሰጭ ነው ብዬ እሱን ነበር የወሰድኩት እንደ ሀሳብ። ይህ ነው እንደ create አድርጌ የወሰድኩት።
በጣም አሪፍ ነው። ያሰብከው ነገር ተሳክቷል።
በጣም።
Combination ኑ በደንብ European look ነው የሰጠህ።
Yeah፣ ቱርካን እዛን የወሰድኩት።
Okay, was a good pose. You had a good time.
አመሰግናለሁ።
እሺ፣ good luck.
ወደሚቀጥለው top 9 ከወንድ ሞዴሎቻችን ውስጥ የሚያልፈውና አብሮን የሚቀጥለው ማነው መስፍን? ንጉሳችን ነው። አይ ንጉሳችን። አንድ የምትለው፣ የምትጨምረው፣ የምትናገረው ነገር ካለ ስለነበረው መናገር ትችላለህ።
በመጀመሪያ በጣም አመሰግናለሁ። የፎቶ ቻሌንጁ በጣም ከባድ ነበር። ቦታው ስደርስ በጣም ሁሉም ተዘጋጅቶ ነበር እና ትንሽ ተጠራጥሬ ነበረ። ምክንያቱም በጣም ከምጠብቀው በላይ ነበረ ሁኔታው እና አመሰግናለሁ። ሲቀጥል ለብሼ የመጣሁት ካባ ነው። በ80ዎቹ ንጉሶች የሚለብሱት ልብስ ነው እና አሁን ደግሞ በክቤት ምንድነው ትልልቅ ፕሮግራሞች ላይ የሚለበስ፣ ትልልቅ ቦታዎች ሲኬድ የሚለበስ ነው። እኔም ለብሼ የመጣሁት አንድም ለስራው ያለኝን ክብር ለማሳየት እና ልብሱ ከገለጸው ማለት ከዛም በላይ ነው፣ ግን ምናልባት ልብሱም አይገልጸውም። እንደዛ አስቤ ነው የመጣሁት። አመሰግናለሁ።
እንኳን ደስ አለህ። One.
የመጨረሻው ደግሞ ከ top 9 ወንድ ሞዴሎቻችን ውስጥ ተካቶ አብሮን የሚቀጥለው የሚሆነውን አብረን እንመለከታለን ማለት ነው። አይ ታሜ፣ አንተ ነህ አይደል? ለምን አኮረፍከኝ? እንኳን ደስ አለህ። ታሜ አስከፋን እንዴ? እስኪ እንዴት ነበር?
እሺ፣ በመጀመሪያ አመሰግናለሁ ፎቶዬን ወዳችሁ ስለመረጣችሁልን። ማመስገን የምፈልገው ግን መስፍኔ ትችላለህ ፎቶ ማንሳት፣ የምሬን ነው። ይህን ነገር መግለጽ እፈልጋለሁ። ሁሉንም ፎቶዎች ሳይ በቃ የኔ ብቁ አይደለም ብዬ አሰብኩኝ። እስከዚህ እስከምገባበት ሰዓት ላይ ድረስ ሰው በቃ creative ነኝ ብዬ አስቤ ነበር። ግን ፎቶዎቹ በሙሉ best ናችሁ ሁላችሁ። እና ለመፍጠር ለሀሳብ የመጣልኝ በ1853 አካባቢ modeling ተጀመረ ሲባል why በምን አይነት መንገድ ነው የተጀመረው የሚለውን ሀሳብ ለመግለጽ የፈለግኩት። 1853 ላይ modeling ተጀመረ ብለው በየትኛውም ትምህርት ቤት class ሲሰጥ ምን አይነት ልብስ ነበር ለመጀመሪያ ጊዜ መድረክ ላይ የተለበሰው በሚል ግምት ነው የራሴን ነገር ለማንጸባረቅ የፈለግኩት። Challenge የሆነብኝ ነገር ትራንስፖርት ነው። ይሄ እንደምታዩት መርጠብ ያለ ቢላ አለ፣ መኪና ላይ ማለፍ በጣም ከባድ ነው እና ለተባበራችሁኝ ፖሊሶችም እጅግ አድርጌ አመሰግናለሁ። ማለት ማላልፍበት ደረጃም ላይ ደርሼ ነበር። ስመለስም ፎቶውን ጨርሼ የምቆይባቸው ቦታዎች ብዙ challenge አጋጥሞኛል እና ያው እንግዲህ እግዚአብሔር ለዚች ቀን ለዚች ሰዓት አብቅቶኛል። በጣም አመሰግናለሁ። እናንተንም ሁላችሁንም አመሰግናለሁ።
እንኳን ደስ አለህ።
ተመልካቾቻችን፣ በዛሬው በኢትዮጵያ Next Top Model ፕሮግራማችን እንደነበሩት ከወንድ top 9 ከሴት top 9 ሞዴሎችን የመረጥነው። ይሄንን ስናደርግ ግዴታ መምረጥ ስለነበረብን ሁሉም ለኛ አንደኞች ናቸው። ብናሳልፋቸው ከልባችን አይደል መስፍኔ ደስተኞች የተከራከርንበት ስንላላክ crew ዎቹም ሲያዩት የነበረ ውዝግብ በተለይ በወንዶቹ፣ ሴቶቹን ትንሽ manage አድርገናል። የወንዶቹ creativity ግን ከአቅማችን በላይ ነበረ። ሁሉንም እናመሰግናለን። Discipline wise ተመልካቾች እንዲያውቁልን የምፈልገው እንደዚህ አምረው ለብሰው መቆም ብቻ አይደለም። እነዚህ ሞዴሎች ሰርተው አድረው የሚመጡ አሉ፣ ስራ ያስፈቀዱ የሚመጡ አሉ፣ ከክፍለ ሀገር የሚመጡ አሉ። ይህን ሁሉ ለ passion ኑ ነው የሚያደርጉትና በጣም አመሰግናለሁ። አብራችሁን ለምትቀጥሉት በ top 9 በሴትም በወንድም ለገባችሁ በጣም እናመሰግናለን። ከዚህ በኋላ ይሄ ቀላል ነው። ከዚህ በኋላ ያለው challenge በጣም ከባድ ነው። ራሳችሁን ready አድርጉ። Friendship ነትን ፍጠሩ። ሁሌ እንደምለው ያልገባችሁ ደግሞ ዛሬ አላለቀም። Still group ኣችን አለ፣ still ስራዎች አሉ። አብረን እንሰራለን ማለት ነው። ይህን ይመስል ነበረ ተመልካቾቻችን የዛሬው ኢትዮጵያ Next Top Model ፕሮግራማችን። በሚቀጥለው ሳምንት ከዚህ የተለየ ከባድ challenge የሚፈትን ይዘን ነው የምንቀርበው ማለት ነው። እስከ ሳምንት፣ መልካም ሳምንት።